አቤኔዘር ገለታው በውሃ ምህንድስና የሙያ ዘርፍ ተመርቆ ስራ በመፈለግ ላይ ይገኛል። የትምህርት ማስረጃውንም በመያዝ ሰባተኛው የስራ አውደ ርዕይ ላይ ተገኝቷል። አውደ ርዕዩ በርካታ ድርጅቶችን ያሳተፈ በመሆኑ ስራ የመፈለግ እንግልት እንደቀነሰለትና በአንድ ጊዜ የተለያዩ ተቋማት ላይ ማመልከት እንደቻለ ይናገራል።
ብዙ ድርጅቶች አሉ። እንግዲህ እዛ በ field ኤ የሚመለከተኝ ጋር ከኔ ጋር related የሚሆኑ ድርጅቶች ጋር አስገብቻለሁ። ብዙ ቦታ እየሄዱ ከማስገባት ሁሉንም ድርጅት አንድ ቦታ ስታገኘው በጣም ደስ ይላል። እና አሁን እኔ ለምሳሌ አሁን እዚህ ጋር መጥቼ ወደ አምስት ድርጅቶች ጋር አስገብቻለሁ ለምሳሌ። እና እነዚህን አምስት ድርጅቶች አሁን ልፈልግ ብላቸው አንዱ ሌላ ቦታ፣ አንዱ ሌላ ክፍለ ከተማ መንከራተት ነው። ደስ ይላል፣ ጊዜ ይቆጥባል፣ የተለያዩ ወጪዎችንም እንደዚሁ ይቆጥብልሻል ማለት ነው።
በአዲስ አበባ ኤግዚቢሽን ማዕከል እየተካሄደ ባለው ቀጣሪን ከተቀጣሪ ጋር በቀጥታ የማገናኘት ዓላማ ያለው የስራ አውደ ርዕይ ላይ ተሳታፊ የሆኑ በተለያዩ ዘርፎች ላይ የተሰማሩ ድርጅቶችም አውደ ርዕዩ ተቋማቸውን ለማስተዋወቅና የሚፈልጉትን የሰው ኃይል በቀላሉ ለማግኘት እንደሚረዳቸው ገልጸዋል።
ስራ ልምድ ያላቸውንም የሌላቸውንም አቅማቸውንም የማየት የማገናዘብን ክፍት የሆነ open የሆነ communication ስለፈጠረልን ጥሩ የሆነ opportunity ይሰጠናል ብለን እናስባለን። ጂኦሎጂስቶች እንደዚህ አይነት event ኦች ይረዳሉ። እርስ በእርስ communicate እንዲያደርግ ተቀጣሪውም ቀጣሪውም ጥሩ እድል ይፈጥራል ማለት ነው። ቀጣሪውና ተቀጣሪውን የሚያገናኙ platform ኦች ብዙ የሉ። ስለዚህ እንደዚህ አይነት ቦታዎች platform ስለሚፈጥሩ ወይም እድል ስለሚፈጥሩ ተስፋፍተው ተባዝተው ቢሰሩ መሰራት ያለባቸው ሁኔታ ቢፈጠር ጥሩ ነው።
በጣም ብዙ ስራ ፈላጊ ሰዎች እዚህ ይመጣሉ። Job fair ኡ ላይ የሚመጡ ስራ ፈላጊዎች አሉ። እኛ ደግሞ ከ15 በላይ opening ኦች አሉን። አሁን ለፊውቸርም ለፕሬዘንት ኦፕኒንጎችም አሉን። ለሱ candidate ኦችን easily ማግኘት እንችላለን ማለት ነው። Potential candidate ኦችን እዚህ screen አድርገን ለ opening ኦቻችን ማግኘት ስለምንችል ለኢምፕሎየሩ ለካንዲዴቶችም ጥሩ አጋጣሚ ነው።
የአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝ ኢንዱስትሪ ልማት ቢሮ የስራ ዕድልና የምግብ ዋስትና ዘርፍ ኃላፊ አቶ ፍስሐ ጥበቡ በተያያዘው ዓመት ከ360 ሺህ በላይ ዜጎች የስራ ዕድል እንደተፈጠረላቸው ገልጸው ከዚህ ውስጥ ከ60% በላይ የሚሆኑት በግል ድርጅቶች አማካኝነት የተፈጠሩ መሆናቸውን ጠቁመዋል። ቢሮው መሰል አውደ ርዕዮችን የመደገፍ ስራ አጠናክሮ እንደሚቀጥል በመጠቆም
እኛ እስካሁን ስናደርግ በነበረው እንቅስቃሴ ከ360 ሺህ በላይ ስራ አጥ ወደ ስራ እንዲገቡ በዚህ ዓመት ጥረት አድርገናል። አብዛኞቹ ከ67% በላዩ በግል ድርጅቶች ውስጥ የተቀጠሩ ናቸው። ኢኮኖሚው ራሱ የፈጠረው የስራ እድል ነው። ስለዚህ የግል ድርጅት ባለሀብቶችን በደንብ ማበረታታት፣ መደገፍ፣ ችግሮቻቸውን እየተከታተሉ ማረምና መፍታት ያስፈልጋል። ድርጅቶች ይሄንን የእኛን ስራ የሚያግዙ ስለሆነ እኛም ከነሱ ጋር ተባብረን ለመስራት እና በጋራ አንድ ሆነን የዚህን ከተማ ውስብስብ ችግር መፍታት ቁርጠኛ መሆናችንን ለመግለጽ እወዳለሁ።
ሰባተኛው የስራ አውደ ርዕይ በኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበርና በአዲስ አበባ ከተማ አስተዳደር የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በጋራ የተዘጋጀ ነው። አውደ ርዕዩ እስከ ሰኔ 5 ድረስ የሚቆይ ነው ያሉት የኢትዮጵያ የሰው ሀብት ልማት ባለሙያዎች ማህበር የቦርድ ሰብሳቢ አቶ ግሩም ከተማ እስከ 10 ሺህ የሚደርሱ ስራ ፈላጊዎች ይሳተፋሉ ተብሎ እንደሚጠበቅም ተናግረዋል።
በዚሁ አውደ ርዕይ ላይ ከ7 እስከ 10 ሺህ የሚደርሱ ስራ ፈላጊዎች ይሳተፋሉ ብለን እንጠብቃለን። የስራ ፈላጊዎቹ ስብጥር ስናይ ከቴክኒክና ሙያ ትምህርት ደረጃ ተነስተው እስከ ሁለተኛ ዲግሪ የትምህርት ዝግጅት ያላቸውና ከ0 እስከ 15 ዓመት የስራ ልምድ ያካበቱ ናቸው። በአውደ ርዕዩ ላይ ስራ ፈላጊዎችና ቀጣሪዎችን በአንድ መድረክ ከማገናኘት ባሻገር እርስ በርስ የሚተዋወቁበት፣ በቀጣይም ዘላቂ ትስስር የሚፈጥሩበት መድረክ እንደሚሆን በእጅጉ እምነታችን ነው።